ስለ ጥቁርና ጥቁር ያልሆነ ሰው፣ ጥቁር ሰው ማለት የ colorism በሚለው የለም፣ አንዳንዶቻችሁ ያው ባላችሁ ማለት እስቲ አንዳንድ ነገር በለንና ለራሴ በጣም የሚገርመኝ ነገር ነበር ከበፊት ጀምሮና ስታስታውሶኝ እስቲ ዛሬ ስለዚህ ነገር ጥቁር ሰው ባሪያ ተብሎ መጠራት የጀመረው መቼ ነው? ለምንድን ነው ጥቁር አሁን ከዚህ በፊት ባሪያ ሁሉም አይነት ነበረ። ነጭም አለ ባሪያ፣ ጥቁርም አለ ባሪያ፣ ኤዥያም አለ፣ ሁሉም አይነት ባሪያ ነበረ። ልክ 14ኛው ክፍለ ዘመን የዛሬ 500 ዓመት አካባቢ ፖርቹጊዞች፣ የፖርቹጋል Pope ኒኮላስ የሚባል እሱ ነው ባርነትን፣ የባሪያን ንግድ፣ የባርነት ንግድን ነፃ ለማውጣት፣ ከሃይማኖት ውጭ ለማድረግ እነዚህ ሰዎች፣ እነዚህ ጥቁሮች ወይም ደግሞ አፍሪካውያን ከሌላው እንትን ከሰው ልጅ በታች ስለሆኑ ለባርነት መሸጥ፣ መለወጥ፣ መገደል፣ እንደፈለጉ መደረግ ይችላሉ ብሎ ለራሱ እንዲመቸው፣ በዛን ሰዓት ላለው ስርዓት እንዲመቸው ስለፈቀደ ከዛን ጊዜ ጀምሮ እንጂ ከዛን ጊዜ በፊት የነጭ ባሪያ አለ፣ የጥቁር ባሪያ አለ፣ ሁሉም አይነት ባሪያ አለ። እና ጥቁር ሰው ደግሞ ጀነራል ነበረ። አገር አሁን United Kingdom ን የሰራው ሴዛር፣ የሮማን ሴዛሮች ጥቁሮች ነበሩ። Okay፣ ሄዱና ተመልከቱት እነማን እንደሆነ መጀመሪያ United Kingdom ን የሰሩት ጥቁሮች ናቸው። ሴዛሮቹ፣ የሮም ሴዛሮቹ፣ ንጉሶቹ። የ United Kingdom ንጉስ ሶስት አምስት generation ወደኋላ ብትሄዱ ቻርሎት የምትባላለች። Okay፣ Queen Charlotte፣ Queen Charlotte ጥቁር ነበረች እና የእሷ ዘሮች ናቸው፣ የእሷ ቤተሰቦች ናቸው። ከዛ በፊት በኋላ ላይ ይሄ Pope ያንን ካደረገ በኋላ እንዲመቻቸው የአፍሪካን ልጅ፣ የአፍሪካን ሕዝብ እንደፈለጉ እንዲሸጡና እንዲቀይሩ፣ እነዚህ ከሰው በታች ናቸው፣ ከሰው በታች ስለሆኑ ምንም ችግር የለውም ብንሸጣቸው፣ ብንቀየራቸው፣ ብንገላቸው፣ ብንገዛቸው ብሎ ስላተመ ከዛን ጊዜ በኋላ ነው የጥቁር ሰው ወይ ደግሞ ከለሩ የጠቆረ ባሪያ ነው ተብሎ የሚጠራው። Okay፣ the nigger ብለው ማንኛውም ጥቁር ውጭ ላለው አሁን ክልክል ነው። እዚህ ሀገር nigger ብሎ N word ነው የሚሉት። ጥቁር ለጥቁር ካልሆነ በስተቀር ክልክል ነው። ለምንድን ነው ያን ስም የተጠቀሙት? ለሁሉም ባሪያ አንድ አይነት ስም ነው የሚጠሩት የነበረው። Nigger ማለት ስም የለውም፣ culture የለውም፣ እንትን ያልሆነ ህዝብ፣ ከህዝብ ከሰው ልጅ በታች የሆነ አገልጋይ እንደፈለጉ የሚያደርጉት ሰው ማለት ነው። በ color ኡ ነው የሚጠሩት። እና ጥቁር ሲባል በአሜሪካ ህገ መንግስት ውስጥ ጥቁር ተብሎ የተመዘገበው፣ የተጻፈው ሂዱና ተመልከቱት። ማንኛውም Sub-Saharan Africa እንጂ European እና አረብ ነጭ ነው ተብሎ ተመዝግቧል። እዛ እንትናቸው ውስጥ፣ ህገ መንግስት ውስጥ ተመዝግበዋል። ዩሮፒያዊና አረብ ነጭ እንደሆነ። አረቦችን ለምንድን ነው የቀላቀሉት? ጥቁር ፀጉር ይሏቸዋል፣ black hairs ነው የሚሏቸው። ግን የቀላቀሏቸው የ Egypt ን ስልጣኔ የአውሮፓውያን ስልጣኔ አድርገው ነው የጻፉት። የሚገርም አይነት ነገር እኮ ነው የተሰራው ያለፉት 500 ዓመታት በቃ እንትን ለማድረግ፣ white wash ለማድረግ፣ ለማጥፋት። የ Egypt ስልጣኔ የሰው ልጅ ስልጣኔ ነው። እያንዳንዱ mathematics፣ ሳይንስ የፈለገ ሄዳችሁ ብታዩት ብዙ ነገር የመጣው ከዛ ነው። እሱን ኮፒ አድርገው ሮማ የግሪኮች ስልጣኔ ለማድረግ ግሪክ Europe ነዋ ብለው እንደዛ። አሁን ግሪኮች ደግሞ ችግሩ የግሪኮች ፈላስፋዎችና የግሪክ የተማሩት መጽሐፋቸውን ሲጽፉ እዛ ላይ acknowledgement ብለው የጻፉት part ላይ እያንዳንዱን እውቀት ያገኘነው ከ Egypt ነው፣ Egypt ኦች ደግሞ ጥቁሮች ናቸው ብለው ጽፈዋል። አሁን እንዴት ያርጉት? እሱን ለማስተካከል የግድ እዛ አሁን አረቦች አይደል ያሉት? ግብፅን ይዘው ያሉት እኮ አረቦች ናቸው። ግብፅ፣ ሊቢያ፣ ቱኒሲያ፣ አልጄሪያ፣ ሞሮኮ እነዚህ እኛን መጥተው ወርሳች አሸንፈው ይዘው የተቀመጡ ናቸው። Okay፣ እንጂ የእነሱ ቦታ አይደለም። እነሱ አፍሪካዊ አይደሉም። እና እነሱ ሮማን ናቸው። Okay፣ የቱርክ ናቸው። እንትን አሲሪያ ናቸው። ከሜሶፖታሚያ የመጡ ናቸው። እና ያን ቦታ ይዘውት ስለተቀመጡ አሁን እነሱን ነጭ ናቸው ብለው የጻፉት ያንን ስልጣኔ፣ የሰው ልጅ ስልጣኔን፣ የ Egypt ስልጣኔን የነጭ ስልጣኔ ለማድረግ ነው እንጂ እነሱ ነጭ ህዝብ ናቸው ብሎ አይደለም። እንደዚህ አሁን የሚያደርጓቸውን እያያችሁ ነው አይደል እንዴ? ይሄ ሁሉ ባለፈው 20 30 ዓመት የሚያደርጓቸው ነጭ ሀገር እንደዚህ አይደረግም። Okay፣ አያደርጉም በፍጹም። እና እንደው ዛሬ ይህንን ልነግራችሁ የፈለግኩ ለምን ይሄ colorism የመጣው ከዛ ጊዜ ጀምሮ ነው። ከዛን ጊዜ በኋላ ምን ምን ያደርጉናል? እየመጡ እኛን ሲገዙ ብዙ እንደዚህ አይነት color ያለውን ወደ እነሱ እንዲጠጋ፣ ማለት ወደ ነጭ የተጠጋ ከተጠጋህና color ትንሽ ከጥቁር ወደ ቀይነት ወደ ነጭነት እንትን ካለ ከሌላው በጣም ጥቁር የሆነው ህዝብ ትሻል። ይሄ ጥቁር ጥቁር ህዝብ ስንባል እንዲህ አይነት ጥቁር እኮ ነው ብሎ የሚጠሩ፣ እንዲህ አይነት ጥቁር ሰው አይደለንም እኛ። ግን ሁላችንም ሁሉም ከዩሮፓዊና አረብ ያልሆነ ሁሉ ጥቁር ህዝብ ነው። አንዳንድ የምትሉትን ሰማለሁ። እኛ ጥቁር አይደለንም አበሾች ነን። No፣ ለኢሮፓውያኖች እኮ ነው፣ በእኛ እኮ አይደለም። እነሱ እኮ ናቸው የሚጠሩ እንደዛ ብሎ። እኛም ስንጠራ ጥቁር ህዝብ ነው የምንለው እነሱ በሚጠሩ ነው እንጂ እኛ ኢትዮጵያዊ ነን። መጥራት ያለብንም እንደዛ ብለን ነው። ሶማሌ ከሆንኩ እኔ ሶማሊያዊ ነኝ እንጂ ጥቁር ነኝ ብዬ መናገር የለብኝም ጭራሽ። ግን ባሪያ የሚለውን ቃል፣ okay፣ ከጥቁር ጋር ያገናኘውን ነገር ለማስረዳት ዛሬ ለመናገር የፈለግኩት ከጥቁር ህዝብ ጋር ያገናኙት ባርነትን፣ ከጥቁር color ጋር ያገናኙ ባርነትን ለጠቅላላው አፍሪካ ነው፣ እኛንም ጨምሮ። ስንት ሀበሻ፣ ኢትዮጵያዊ፣ አቢሲኒያ እየተሸጠ በየዓለሙ ላይ የተላከው፣ ሁሉም ያልተሸጠ የለም አፍሪካ የተባለ። እና አሁን እስካሁን ድረስ ግን የምናየው ነገር ምንድን ነው? ጭንቅላታችንን brainwash ስላደረጉት የቀላ ወደ እነሱ ይጠጋል። ምክንያቱም ብዙ ጊዜ ከእነሱ ጋር የተዳቀለ ዲቃላው እነሱን ነው የሚመስለው አይደለ? እኛ ቤተሰቤ ውስጥ የለም እንደዚህ አይነት ዲቃላ፣ የትም የለም። ወደ ላይ ስንት ብንቆጥርም የለም። ግን አፍሪካ ውስጥ እንደዚህ አይነት color አለ። እናቴ ጥቁር ነች በእነሱ አገላለጥ፣ ምክንያቱም dark skin ነች እና እሷም ባሪያ ብሎ ሊጠራ ነው ማለት ነው። እኔ ደግሞ ከእሷ የተወለድኩት ባሪያ አይደለሁም ማለት ነው። እንዲህ ነው የምናስበው። አሁን ጥቁሩን ሰው ባሪያ ነው ብለን ስንጠራ፣ ባሪያ የሚለውን ቃል ስንጠቀም ራሱ ይሄ እነሱ የሰጡን ነው፣ የነሱ እንትን ያፈራልን ነው፣ culture ኣቸው ያመረተልን ቃል ነው የምንጠቀመው ያለ ነው። በዛ ላይ ደግሞ አሁን ምን አድርገውታል? ጥቁሩን፣ ውጭ ያለውን ጥቁሩን እንትኑን ቀይረውት ቃሉን እነሱ መጠቀም አይችሉም። ግን ምን አረጓቸው? እነሱ በይፋ እንዲጠቀሙት አንዱ ጥቁር አንዱን ጥቁር nigger እያለ ነው የሚጠራው። አንተ ባሪያ፣ አንተ ባሪያ፣ እንዲህ አይነት ባሪያ ገድዬ፣ እንዲህ አይነት ባሪያ አጥፍቼ፣ እንደዚህ ባሪያ I just killed nigger ነው የሚሉት። እና ያ ሲሉ ምንድን ነው፣ I just killed my brother ቢል ወንድሜን የገደልኩት ነበር የሚለው እና እንትኑ ይጨምራል። ግን ምን አድርገዋቸዋል? ይሄንን ቃል እንዲጠቀሙ ባሪያ ባሪያ እየተባባሉ እርስ በራሳቸው የሚጠራሩት እያንዳንዱ generation አሁን ያለፈውን 30 ዓመት ምናምን ሁሉም አንዱ አንዱን አንተ ባሪያ እያለ ነው የሚጠራው። ምን እያደረክ ነው አንተ ባሪያ፣ ና አንተ ወደዚህ ባሪያ፣ ድሮ እነሱ እንደሚጠሯቸው ጭንቅላታቸውን ጠምዝዘው እንዲህ አይነት ንግግር እንዲናገሩ አድርገዋቸው በየዘፈኑ በየምኑ። ኧረ የሚገርም እኮ ነው። እና የእነሱ culture ለእኛ የሰጠን ከሰጡን አንዱ ነገር ይሄ ነው። ሌላው እንደው ሌላ ምንም ነገር የላቸውም። ዘፈን ብታዩ የነሱ አይደለም፣ ድራማ ብታዩ የነሱ አይደለም። ምንም ነገር country music የነሱ አይደለም፣ የጥቁር ዘፈን ነው። የእኛ ዘፈን ምን ዘፈን አላችሁ ስትል country music ይሏቸዋል አይደል? Country music የጥቁር ነው፣ ባሪያ የሰራው ነው። Blues፣ jazz፣ rock and roll፣ የፈለገው አይነት ሙዚቃ፣ ሬጌ፣ merengue፣ የፈለጋችሁትን ምንም culture የላቸውም። እራሱ የሚበሉት ምግብ የምግብ culture ራሱ የላቸውም። ትልቁ culture ለእኛ ለዓለም ያበረከቱት ምንድን ነው? Porn፣ pornography። Okay፣ pornography ደግሞ ጠቅላላ እኔ ያለፈውን 30 ዓመት እኛ በእኛ ጊዜ አሁን እንደዚህ የለም ነበር። አሁን ይሄ ኢንተርኔት ከመጣ በኋላ ያልገባበት ቦታ፣ አፍሪካ ውስጥ የማይታይበት ቦታ የለም። እና ሰው ምን እያደረገው ነው? የማታውቁት ነገር እስቲ ዛሬ አንድ ነገር ልንገራችሁ። ፖርኖግራፊ ላይ ያለ የምትሰራ ሴት ፊልሙን ከሰራች በኋላ ቀጥታ ሆስፒታል ነው የምትገባው። ሆስፒታል ገብታ regenerate መታከም አለባቸው። እንግዲህ ይሄ የ100 ቢሊዮን ዶላር ኢንዱስትሪ ነው። Okay፣ 100 ቢሊዮን ዶላር በአመት የሚሰራ ቢዝነስ ነው እንጂ ምንም ከፍቅር ጋር፣ ከ relationship ጋር፣ ከሴክስ ጋር የሚያገናኝ ይሄ bestialism ነው። ይሄ ምንድን ነው መሰላችሁ የሚያደርጉት እነሱ የሌላ አይነት fantasy፣ የሌላ አይነት እንትን ለእኛ እየሸጡ እና ደግሞ የማያውቀው ህዝብ እውነት እየመሰለው የሚያየው ብር ስለተከፈላት እንጂ ማንም ሰው እንደዛ አይነት ፊልም ውስጥ የቸገረው ቤተሰቤን ልረዳ፣ ልጆቼን ላሳድግ፣ ራሴ ኑሮዬን በቃ ምንም ማድረግ ስላልቻልኩ እያለ የሚሰራ ነው። እዛ ውስጥ ደግሞ የሰራች ሁሉ ወይ በሽተኛ ነው የምትሆነው ወይም ደግሞ every film እያንዳንዱ ፊልም ከጨረሰች በኋላ ሆስፒታል ገብታ ለሳምንታት ለቀናት መታከም አለባት እንደገና ለመዳን። ይህንን ነው የምናየውና እውነት የሚመስለን። ይህንን እያየን ነው እንዲህ አይነት አሰቃቂ ወንጀሎች የምንፈጽመው። ይህንን እያየን ነው ስንት አይነት እህቶቻችን፣ ልጆቻችን፣ እናቶቻችን ላይ የሚደርሰውን አይነት ደግሞ እኮ የሚገርም የሚገርም አይነት ነገር የሚደርሰው። እና ይህንን የሚመጣው ከምንድን ነው? የእነሱ culture የሰጠን። Okay፣ ውስጥ ለውስጥ በደንብ አድርገው አስፋፍተውልናል። በደንብ አድርገው እንደው ሌላውን ተዉትና ከዛ ደግሞ ምን እያሉ ጭንቅላታችንን ቀይረውታል። መወፈር ውፍረት የቁንጅና ምልክት ነው ብለው ጥቁሩን ስለነገሩት በዘፈን፣ በምን፣ በድራማ፣ በንግግር የሚያዩት ምንድነው? ወፍራም ቂጡ ትልቅ የሆነ በሽታ እኮ ነው። ምንድን ነው እሱ መሰላችሁ? ውፍረት ደም ብዛት ነው። ውፍረት ማለት ኮለስተሪን ነው። ውፍረት ማለት ራሱ እንኳን በሽታ ባይሆን ክብደት ነው። እሱን ይዞ መንቀሳቀስ ክብደት ነው። ለአጥንታችን የሚደክም ነገር ነው። ይሄንን ምን አድርገውናል? ጥቁር የተባለው ሕዝብ ጠቅላላ መወፈርና ወፍራም ማለት የቁንጅና ምልክት ነው። ለእነሱ ግን ቅጥነት እንደሆነ ነው። ቀጭን ነው የሚወዱት። ቀጭን መሆን አለበት። ቅጥነት ነው ጤንነት፣ ቅጥነት ነው ለብዙ ለእንቅስቃሴ ለሁሉ ነገር የሚጠቅመው፣ ለእድሜ የሚያረዝመው። ለእኛ ግን no። ይኸውላችሁ እኛ whole ያለንበትን life እንትናችንን መቀየር አለብን። አስተሳሰባችንን መቀየር አለብን። እንዲህ ስለምናስብ፣ እንዲህ እያሰብን እነሱ feed ባረጉን ባስተማር ትምህርት ቤት ብንሄድ የሚያስተምሩን የእነሱን system ነው። የምናነበው መጽሐፍ የእነሱ system ነው። ፊልማቸው ዋናው number one ዓለም ላይ ደግሞ ጭንቅላት የሚበርዘውና የሚሞርደው የእነሱ ፊልም ነው። እና እሱን እያየን እዛ እያንዳንዱ ፊልም ውስጥ ለእኛ መልእክት አለው። የእኛ ጭንቅላታችን የሚያደነዝዘን እንደነሱ እዛ ፊልም ውስጥ ያለው ነገር እውነት እየመሰለን እያየን የምንከተላቸው ነገሮች እና የስልጣኔ ምልክት አድርገን የያዝነው። እና ወንድሞቼ እንዲህ አይነት ነገር ስታዩ፣ እንደዚህ አይነት porn ፊልም የእነሱን ያመጡልን culture ስታዩ እዛ ውስጥ ያሉ እህቶቻችን፣ እናቶቻችን፣ okay፣ ሴት ልጆቻችን እነሱ ላይ ያን ፊልም ከጨረሱ በኋላ ሆስፒታል ነው የሚገቡት። እሱን እያስታወሳችሁ ተመልከቱ። Good luck.